ሰላም ውድ ኢትዮጵያውያን እንደምን ከረማችሁ? ሀገራችንን ሰላም ያደርግልን። ዞሮ መግቢያችን ነውና ዛሬ ደግሞ ማውራት የምፈልገው ከህይወት ተሞክሮዬ ነው። ለብዙዎቻችን በቃ ውስጤን የሚያብላላው ነገር እንደ ብዙ ጊዜ ከየት ናችሁ ስትባሉ፣ ከየት ነህ ስትባል ከኢትዮጵያ ማለት እያቆምን ነው ብዙዎቻችን። በእውነት እኔ ከከሌ ከምናምን ብሔራችንን ብቻ ነው የምንጠራው። እና ይሄ ነገር በጣም በእውነት ውስጤን ከሚያናድ ነገር ይሄ ነገር ነው። ለምን እንደሆነ አላውቅም። እና ብዙዎቻችን የአገር ማንነት፣ የሀገር ጥቅም፣ በቃ የሀገር እንትኑ አልገባንም። ብዙዎቻችን ደግሞ ተሰደን የምንኖረው ጭራሽ በጣም ተበላሽተናል። በእውነት ሰው ቤት እየኖርን ሀገራችንን እንዳልሆነ እየገባን ግን በሚዲያችን የምናደርገው ነገር በቃ አገራችንን በአረብኛ ድረስ ከማንቋሸሽ እየደረስን ነው። ጥሩ አይደለም። እኔ ከህይወቴም ተሞክሮ ላወራችሁ ነው ዛሬ የመጣሁት። እንዱ ቢያንስ ቢያስተምራችሁ ዛሬና እዚህ ጋር ቁጭ ብዬ ቪዲዮ ስቀረጽ ድሮ ቢሆን እንዲህ አልችልም ነበር። ያለፈ ታሪክ ስለሆነ፣ አስተምሮኝ ያለፈ ታሪክ ስለሆነ ነው ዝም ብዬ እንደዚህ እንደ normal የማወራው ማለት ነው። በሰዓቱ ግን በጣም አስለቅሶኛል። በጣም ብዙ ጊዜ ህሊናን አስጨናንቆት የነበረ ታሪክ ነው ማለት ነው። እንደ አጋጣሚ ሆኖ እኔ የምሰራበት ቦታ መናፈሻ ነው ማለት ነው። እና ብዙዎች አፍሪካውያን፣ የመናውያን ብዙዎች እንሰራበታለን፣ ስዑዲያውያንም ሁሉም ማለት ነው። ከዛ መጀመሪያ እኔ የምሰራበት የሆነ የተወሰነ የሁላችንም ቦታ ቦታ አድርገን ነው የምንሰራው ማለት ነው። እኔ የምሰራበት ቦታ ላይ የሆነች ሰውዲ ትንሽ ፈቀቅ ብላ ጎረቤት፣ ያው ጎረቤት ነው የሚባለው አይደለ? ጎን ትሰራለች ማለት ነው። መጀመሪያ ስመጣ የኔን አይነት እቃ አይደለም የምሸጠው፣ ዝም ብላ የራሷ ፈጥራ ነበር የምሸጠው ማለት ነው። ከዛ የኔ እቃ መሸጡን ስታቅ ደግሞ አንድ አይነት እቃ አደረገኝ። ምንም አላልኳትም። ረዛቅ ረብን ዓለም የሚለውን ነገር ስላመንኩ ማለት ነው። ከዛ ብዙ ጊዜ የምቀኝነት ሰው ሲኖርብህ እኮ ብዙ ፈጣሪ እኮ አንተን ያግዝሃል አይደለ እንዴ? እንደውም አባባሉ ምቀኛዬን አብዛልኝ ይላል የሀገሬ ሰው አይደለ እንዴ? ከዛ መጨረሻ ላይ እኔ ብዙ ጊዜ ከቦታው መሰላትና በቃ ቦታዬን ለማስለቀቅ የማሰድብ ስድብ የለም። በእውነት ሰው ሊገዛኝ እንደዚህ ቆሞ ማለት ነው። የእሷ ዜጋ ጭራሽ ከሆነ በሀገራችን መስሪያ እኮ አጣን፣ ተወረርን እኮ በአጅነብይ እኮ በሌላ ሰው ዜጋ እኮ ተወረርን እያለ ታወራለች። እስከ በቃ እንደዚህ እያለ ታስለቅሰኛለች። ማታደርገው ነገር የለም። ብቻ ያንን ቦታ ትችላት እንዲሄድ ማለት ነው። እኔም ደግሞ ያው ሌላ አማራጭ ስላሰረልኝ ይችዬ መስራት ነው ግዴታ ራሴን ያሳመንኩት። ዛሬ ታስለቅሰኛለች፣ ነገ ደግሞ ዛሬ የምትለኝ ይሆን እያልኩ ነው ራሱ ቤት የምወጣው ማለት ነው። ከዛ መጨረሻ ላይ በቃ በጣም በዛብኝና አንድ ጊዜ እንደዚህ ሰው እየገዙኝ ራሱ እሷ ምግብ ራሱ አይጥምም ቆሻሻ ናት ማለት ድረስ ደረሰኝ። በጣም ክብሬን የሚነካ ነገር ስትናገር በቃ የምፈልገውን አንጭ እንጂ በጣም ሰልችቶኛል አልኳት። ከዛ አይ ከፈለግሽ አሁኑ ነው አሁኑ ነው አገርሽ አሳፍርሻለሁ፣ እዚህ ጋር እኮ መስራት የእናንተ አልተፈቀደላችሁም የኛ ነው እንጂ ማለት ጀመረች ማለት ነው። ከዛ የምፈልገውን አድርጌ እንደውም ፖሊስ አይደለም የምፈልገውን ሄጄ አመጣልሻለሁ። በጣም ስለተናደድኩ ማለት ነው እያለቀስኩኝ እንደ አጋጣሚ እንደ ድል ሆኖ በዛን ሰዓት ፖሊስ አልቆምም ነበር አካባቢው። ከዛ እሷ የምታቆም ፖሊስ አመጣች እና ሲያዘችኝ። ከዛ ያው ወዲያው እንደመጣ ሴት የላከው እጅ ባይፈራም አይደለም የሚባለው፣ እንደመጣ አምጪ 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 እንደ ሰው እንኳ አላየኝም። አምጪ አምጪ እንደሞ አንቺ ነሽ እንደዚህ የምታደርጉ ምናምን እያለ ስለ ጥፋታችንን እንኳ ሳይጠይቅ ማለት ነው። አምጪ ብሎ ተቀበለኝ። ቦርሳዬን አወጣሁ፣ ሰጠሁት። በቃ እንደዚህ ነው የያዘው። ደግሞ በሰው በቃ በአንቺ ሀገር ባልሆነ እንደዚህ የምትሰሪውን እንትን አይደለም እንዴ ምናምን እያለ በቃ እሱም ተልኳና በቃ ወረደብኝ። ከዛ መጨረሻ ላይ ወይ እሷን ይቅርታ በይ ወይንም አሁን ወደ እስር ቤት ወደ ሀገርሽ ትሄጃለሽ አለኝ። በመጀመሪያ አልኩትኝ አንተ የለበስከው ልብስ እኮ አልኩትኝ፣ በቃ እንደዚሁ ነው ያልኩት። በቃ እዚህ ውስጥ ስለተናደደ አንተ የለበስከው ልብስ እኮ በሀቅ ነው ፍረድ የሚለው። Okay እዚህ ጋር መቀመጤ ለእሷ ይፈቅድላታል፣ ለእኔ አይፈቅድልኝም። ይሄን አውቃለሁ። ግን ለእሷ ይቅርታ በይ የምትለይ ደረጃ የደረስከው እኮ እኔና እሷ ስንጣላ ምን አይነት ጭቅጭቅ እንደነበር ከመሀላችን አታውቅም አልኩትኝ። እንደ ሰው እንኳን እንደ ሰው ብፈርዶ አልኩትኝ መጀመሪያ ሰው ልጅ ማን ነው አጥፊ ነው ብሎ ነው የሚጠይቀው። እሷ ሀገሯ ስለሆነ እኔ ይቅርታ አልል፣ እኔ ሀገሬ ስላልሆነ እንደዚህ ራሴን ዝቅ ላል አልችልም አልኩት። በመጀመሪያ የለበስከው ልብስም በሀቅ ፍረድ ነው የሚልኸው ስለው የሆነ ወደ ውስጥ ወደ ራሱ ተመለሰ። ለምን የተናገርኩት ቃላት ትልቅ ስለሆነ ማለት ነው። ግን እሺ እሷንስ አታስቀይሚያት፣ ግን እዚህ መስራት እኮ ክልክል ነው አለኝ። አውቃለሁ በሳዑዲ ሕግ እንደዚህ አለፍቃድ መስራት ያስቀጣል። ብዙ ብዙ ነገሮችን እኛ የሌላ ሀገር ዜጋ መስራት አንችልም። በሰዓቱ ደፍሬ ነው እንጂ የምሰራው። መጀመሪያ ከተያዝኩ ያስፈርመኛል፣ ሁለተኛ ከተያዝኩም ያስፈርመኛል፣ ሶስተኛ ከተያዝኩ ሀገሯ አሳፍራት ቅጣት ማለሁ ይላል ህጋቸው ማለት ነው። ከዛ መጨረሻ ላይ አውቃለሁ ይህን ሁሉ አውቃለሁ፣ ግን ይህን ሁሉ ህግ እያወቅኩ የመጣሁበትን ምክንያት ጠይቀኸኛል አልኩትኝ። ለምን ጠይቅሻለሁ አለኝ። ቢያንስ እኔ እዚህ ቦታ ላይ የመጣሁት ልጅ ስላለኝ ልጆችን ለማስተማር፣ ልጆችን የሆነ ነገር ለማድረስ፣ በቃ የሆነ የስራ አማራጭ ሳላጣሁ ነው እንጂ ይህን ሁሉ ህግ ጥሼ የምመጣ ሰው አልነበርኩም ስለው ወደ ሰውነቱ ወደ ራሱ ወደ በቃ ወደ ንጹህ አእምሮ ተመለሰ ማለት ነው። ከዛ መጨረሻ ላይ በቃ እሷ እሳት ሆናለች፣ ዛሬ እሷን ሀገሯ አላስገባ እኔ ሰው አይደለሁም ብላ ተነስታለች። በቃ ብዙ ጊዜ ስንጨቃጨቅ የሚያገላግሉን የትሻዲያን ዜጋዎች፣ ሶማሌዎች፣ የመኔዎች አብረው የምንሰራ ሰዎች ናቸው ማለት ነው። እና ብዙ ጊዜ እኔ እንዳላጠፋው ያውቃሉ። ግን ያው እሱ ሀገሯ ስለሆነ ምንም ማድረግ ስለማይችሉ ተያ ተያ በቃ ይቅርታ ይቅርታ፣ በእኔ በኩል ራሱ ለእኔ ሆኖ ራሱ እሷን ይቅርታ ይሏታል፣ ቢያንስ እኔ እንድሰራ በማለት ማለት ነው። ከዛ መጨረሻ ላይ በቃ አስገባት፣ አስገቢ ግቢ መኪና ላይ ውስጥ አለኝ ፖሊሱ ማለት ነው። ሁሉም ብታምኑ ባታምኑ እዛ ውስጥ እኮ አንድም ያኔ ሁለት ሶስት ሀበሾች ናቸው ያሉት። የአፍሪካ ዜጎች ግን የትሻዲያውያን፣ ሶማሌዎች፣ የመኒያዎቹ እኔን ስለቀረቡ ብቻ እኔ ሀገራቸው አፍሪካ ስለሆንኩ ብቻ እሷን ይዘህ አትሄድም እኛም ገብተን እንሄዳለን አሉት። ቢያንስ አምስት ስድስት ሰባት ይሆናሉ። ለአንድ ሰው ይዞ ለመሄድ መጥቶ ስድስት ሰባት ይዞ የሚመጣ ምን ወንጀል ተገኘ ብሎ ይጠየቃል አይደለ እንዴ? እንዴ ወደ ኋላ ተመለሰ። እንዴ እናንተ ምንድን ናቸው? እኔ እሷን ነው ይዤ መሄድ የምፈልገው፣ እናንተ ምን? አይ በቃ እና እሷን ይዛችሁ የምትሄድ ከሆነ እኛም እንጨመራለን። ለእሷም ለሴትዮዋም አሏትኝ። በቃ አንቺ እሷን ብቻ አይደለም ጎጂው እዚህ ቦታ ላይ፣ በእሷ ላይ እንትን ካልሽ እኛንም ለእኛም እንትን በይነና እንሄዳለን አሏት። ሁላቸውም ሲነሱባት ሰው ራሱ ደነገጠች። ለምን እዛ አብረን በማህበር ስለምንሰራ ነገ እዛ ቦታ የሆነ ምን ያደርጉኛል የሚለውን ነገር በህሊናዋ ማሰብ ጀመረች ማለት ነው። ከዛ መጨረሻ ላይ ያው የእሷ በቃ እሷን ይቅርታ በእሷ ፋንታ እኛ ይቅርታ እንልሻለን ለእሷ ስንል፣ ጥፋተኛም ብኮን ጥፋተኛ ባኮን ግን እርግጠኛ ነኝ ጥፋተኛ አይደለም። ግን ይሄ እኮ ብታስቢው ኖሮ አሏት የፈጣሪ ቦታ ነው፣ አርዳላህ የሚባል ነገር አለ። እንዴት አንቺ ዱንያን ብቻ ታስቢያለሽ? ቢያንስ ለልጆቿ ስትይ እንኳ እንዴት አትምሪም? ምን አደረገችሽ? ሁሉም የነስ የእድሉን ነው የሚበላው ብለው ተከራከሯል ማለት ነው። በኋላ ራሷን ይህን ነገር ሁላችንም አንድ ስንሆንባት ወደ ራሷ ተመለሰች። ወደ ራሷ ስትመለስ በቃ ከኔ አትድረስብኝ፣ ፈቀቅ ብላ ትስራ፣ እኔም ፈቀቅ ብዬ እሰራለሁ፣ አንደራረስም አልነ ማለት ነው። ከዛ አንቺም ይቅርታ በያት ሲለኝ አልልም፣ አላጠፋሁም፣ በቃ እስካላጠፋሁ ድረስ ይቅርታ አልላትም አልኩት። አይ ይቅርታ አትበለኝ፣ እሷ ምንም ያደረገች ነገር የለም ማለት ጀመረች። እንደገና ሁላችንም አፍሪካውያን አንድ ስንሆንባት ማለት ነው። በቃ እንደዛ ከሆነ ሁለታችሁም ይቅር ተባባሉ፣ በቃ ይቅር እንባባል ተባባልና ሁለታችንም ይቅር ተባባልና በእሱ የኔን ካርድ መልሶ ሰጠኝ። እሱም ወደ ህሊናው ተመለሰና እኔ ልጅ ባይኖርሽ በእሷም ባይሆን ይዤሽ እሄድ ነበረ። ቢያንስ ግን እናንተ አንድ መሆናችሁ ደስ ይላል፣ መተባበራችሁ ራሱ ጥሩ ነው ምናምን የሚል ጥሩ ቃላት ተናግሮ ሄደ። ግን ውድ ኢትዮጵያውያን ያልገባን ነገር በአረብ ሀገር እየኖርን ከኔ ህይወት እንግዲህ አያችሁት አይደለ? እኔን ያዳኑኝ እህቴ አይደለችም ወይም ወንድሜ አይደለም ወይም ኢትዮጵያዊ እንኳ አይደለም፣ ሌላ የአፍሪካ ዜጎች አፍሪካ ብቻ ስለሆነ ጥቁር እንደነሱ ጥቁር ስለሆነ ከለሬ ብቻ ማለት ነው። አያችሁ ይህን ያክል ነን። ዛሬ ግን እኔ በአሁኑ ሰዓት ወይ መቀሌ ወይ አዳማ ወይ ባህር ዳር የሆነ ነገር እኮ ላናደርግ እየቻልን ነው። ሁላችንም በየክልላችን እየታጠረን ነው አይደል እንዴ? ለምን ወጣቶች በእውነት አገር ማንነት የሚገባችሁ ከሀገር ውጭ ስወጡ በቃ አንተ የሆነ ነገር እንኳ ሳታጠፋ አገሩ ስለሆነ ብቻ የሚነካ ሞራል አለ እና የሀገር ማንነት እንዴት እንዳልገባን አላውቅም። እና ውድ ኢትዮጵያውያን ወደ ራሳችን እንመለስ። ከየት ነህ ስትባል እኮ ብዙ ጊዜ እኔ ራሴ አሁን ከምኖርበት ስራ ቦታ እየታዘብኩ ነው። በብዛት ደግሞ የኦሮሞ ብሔረሰቦች እና ትግራይ ከየት ነህ ስትላቸው ሩጦ ወይም ኦሮሞ ነው ወይም ትግሬ ነው የሚሉት። በእውነት እኔ አማራ ዘረኛ አይደለም እያልኩ አይደለም፣ ሁላችንም ዘረኛ ሆነናል። ግን በብዛት እነሱ በቃ ኢትዮጵያ የምትለውን ነገር እየረሷት ነው። ለምን እንደሆነ አላውቅም። በእውነት የሚያዋጣ እስኪ አሁን ቡና ስንፈርሽ ቡና ስናፈላ ማለት ነው፣ ወይም በዓል ሆኖ የሆነ ነገር ስናደርግ ቡናው የኦሮሞ ነው፣ አምባሻው የትግሬ ነው፣ ዶሮ ወጡ የአማራ ነው። ይህን ለያይተን አሁን በዓል እናሳልፋለን። እኛም እንደዚህ ነን። በቃ ባህላችንም አንድ አይነት ነው፣ እኛ ራሳችንም አንድ ነን። በእውነት ወደ ራሳችን እንመለስና ሁላችንም ወጣቶች አንድ ሆነን አገራችንን እንለውጥ። የአገር ማንነት የምንረዳው ከአገር ውጭ ስንኖር ነው። ግን እንደውም አሁን አሁን አገራችንን ራሱ እኮ በሰፈር መከፋፈል ነው የቀረን አይደለ እንዴ? እና ውድ ኢትዮጵያውያን ወደ ራሳችን ግን ከየት ነው ስትባል ራሱ ከኢትዮጵያ የሚል ሰው እኮ ራሱ እየጠፋ ነው። ከኢትዮጵያ በቃ በእውነት በጣም የሚያሳዝን ዘመን እኮ ነው የደረስነው በእውነት። እና ውድ ኢትዮጵያውያን ወደ ራሳችን እንመለስ። ይኸው እኔ በህይወት ተሞክሬ ያዳኑኝ የአፍሪካ ዜጎች ናቸው። ዛሬ ግን እኛ እዛው ጎረቤት ለጎረቤት ሆነን እኔ ኦሮሞ ከሆንኩኝ አማራ ጎረቤቴን ካልገደልኩ እላለሁኝ፣ ትግሬ ጎረቤቴን ካላጠፋሁ እላለሁኝ። ይህን ያክል ደርሰናል። እና ውድ ኢትዮጵያውያን ወደ ራሳችን እንመለስ። ራሳችን የሚያዋጣን አንድነታችን ነው። የማንም በቃ ይህ ብዙ የጠላቶቻችን መጫወቻ እንሁን። በእውነት አባይን ተሸክመን ነው ድህነት ላይ የምንኳተተው። ብንነቃ ኖሮ ዛሬ እኛ ለአረብ ገረድ አንሆንም ነበረ። ውድ ኢትዮጵያውያን ወደ ራሳችን እንመለስ። አመሰግናለሁኝ። የአባይ ልጅ ነኝ፣ የአባይ ልጆች ነን። Share subscribe አድርጉ። በእውነት please please። ሁለተኛ ጥያቄ ደግሞ ማወራችሁ በአረብኛ አገራችሁን አትሽጡ። በአረብኛ ጭራሽ ብትበሳጩ እንኳ በአማርኛ ወይም በምትችሉ ቋንቋ ታአውሩ እንጂ እንደው በአረብኛ በእውነት አትሳደቡ። ሀገራችሁን እየሸጣችኋት እንደሆነ እወቁ። አመሰግናለሁ። የአባይ ልጅ ነን። Share subscribe አድርጉን፣ like አድርጉን፣ አበረታቱን። ለጥሩ ነገርም ጆሯችሁን ስጡ ማለት ነው። አመሰግናለሁ። Bye።